ኢትዮጵያ በፖለቲካው፣ በኢኮኖሚውና በማህበራዊው እንዲሁም በመዝናኛው ዘርፍ መዲናዋ አዲስ አበባ የተለያዩ ሁነቶችን ስታስተናግድም ከስፍራው ተገኝቷል። የሁሉም መናገሻ የሆነችው አዲስ አበባ የሚመጥናትን ልማት ስትጀምር እዛው ነበር፣ ስትጨርስም እንዲሁ። በተለያዩ ጊዜያት በአዳዲስ አቀራረቦች ብቅ እያለ ለአድማጭ ተመልካቹ የመረጃ ምንጭ የሆነው የአሁኑ ኤኤምኤን አሁንም በለውጥ ግስጋሴ ላይ ነው። የ10 ዓመት ስትራቴጂካዊ እቅድን ነድፎ ከተማዋ እያስመዘገበችው ያለውን ለውጥ በሚመጥን ልክ ራሱን እያስማማ የሚገኝ አቶ ብዙ አለም ቤኛ በኤኤምኤን የቋንቋዎች ዘርፍ ምክትል ዋና ስራ አስፈጻሚ ናቸው። እሳቸው የነገሩን ደግሞ ኤኤምኤን በተለይ ከ2015 ዓ.ም ጀምሮ የህዝብ ድምፅ ሊያሰኙት የሚችሉትን አዳዲስ አቀራረቦችን ይዞ በመምጣት ከአድማጭ ተመልካች ልብ ውስጥ ሰርስሮ መግባት መቻሉን ነው።
በዚሁም በዋና ቻናል ላይ ስናይ እንግዲህ በርካታ የህዝብ ድምፅ ሊያሰኙን የሚችሉ የተለያዩ ህዝብንና መንግስትን የሚያገናኙ፣ የከተማው ነዋሪ ደግሞ የከተማው ሚዲያ እንደመሆኑ መጠን ችግሩን፣ ጥያቄውን የሚያቀርብበት፣ ከአመራሩ ጋር ፊት ለፊት ቁጭ ብሎ የሚነጋገርበት የተለያዩ ሎጎዎችን ወይም ፕሮግራሞችን፣ format ኦችን ቀርጸን ወደ ስራ ውስጥ ገብተናል። ይሄም ጥሩ ተቀባይነትን እንድናገኝ እያደረገን ያለ ነው።
ኤኤምኤን የራሱ ብቻ የሆኑና የኔ የሚላቸው እሴቶች አሉት። ጥራት፣ ፍጥነት፣ ፈጠራ፣ አክብሮት እንዲሁም ብዝሃነት። በተለይ አዲስ አበባ የሁሉም መናገሻ፣ የዓለም አቀፍ ዲፕሎማቶች መገኛና ዓለም አቀፍ ተቋማት መቀመጫ መሆኗ ብዝሃነቷን ያረጋግጡላታል። ኤኤምኤንም ይህን ህብረ ብሔራዊና ብዝሃነትን በሚመጥን ቁመና ላይ መገኘቱ ግድ ነው። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤም በምክር ቤቱ አቅጣጫ ያስቀመጡበት ዋና ጉዳይ ሆኖ
በአዲስ ሚዲያ ኔትወርክም ወደ 10 ያህል የሚሆኑ ቋንቋዎችን ልንጀምር ነው እንደ ሌሎች ቴሌቪዥኖች።
አቶ ብዙ አለም ቤኛም ይህን ብዝሃነትና ዓለም አቀፋዊ የሆነችውን አዲስ አበባን የሚመጥን ኤኤምኤንን እውን ለማድረግ ወደ ስራ መገባቱን ያወሳሉ።
የአዲስ አበባ ከተማን የሚመጥን ሚዲያ መሆን ስለሚያስፈልገን ብዝሃነትን መሰረት አድርገን የተለያዩ የሀገር ውስጥና የውጭ ሀገር ቋንቋዎችን አስጀምረናል። በተለይም ከ2015 ዓመት ወዲህ ማለት ነው። አማርኛ የነበረውን እንግሊዘኛ፣ አፋን ኦሮሞ፣ አፋርኛ፣ ሶማለኛ፣ ትግረኛ ስርጭቶች አሉ። አሁን በቅርቡ ደግሞ እንደዚሁ ጥናት አድርገን የአረበኛ ቋንቋን ጨምረንበታል ማለት ነው። ስለዚህ አማርኛን ጨምሮ በሰባት የተለያዩ የሀገር ውስጥና የውጭ ሀገር ቋንቋ ተደራሽ እየሆንን ያለ ነው።
ጣቢያው መዳረሻው ታላቅነት ነው። በመገናኛ ብዙኃን ኢንዱስትሪው ቀዳሚውን ስፍራ መቆናጠጥ የለውጥ ግስጋሴውም ይህንኑ እያስመሰከረለት ነው። ተደራሽነቱን ለማስፋትም በሌላ አዲስ ክስተት ብቅ ብሏል። አቶ ብዙ አለም ቤኛ።
በጥናት ላይ በመመስረት አንድ የቋንቋዎች ቻናል AMN Plus የሚል ለአመት ያህል ጥናቱን ስናካሄድ ቆይተን እውን አድርገናል ማለት ነው። እንግዲህ ጥናት ስናደርግ ባለን ቴክኖሎጂ እንደገና ደግሞ ልንጨምረው የምንችለው የሚዲያ ቴክኖሎጂ ምንድን ነው ተጨማሪ ቻናልን ለመክፈት የሚል ሰፋ ያለ ጥናት አድርገናል። ከዛ ጋር ተያይዞ ደግሞ የቋንቋዎች አደረጃጀት ማሻሻያ ጥናትንም እንደዚሁ አብሮ መሄድ ስላለበት እሱንም ጥናት አድርገን ጨርሰናል። ቻናል ብቻ ደግሞ ከፍተን እንደዚሁ እንደተለመደው አንዳንዶቹ እንደሚያደርጉት በሙከራ ስርጭት 6 ወር አንድ ዓመት መቆየት አንችልም። መቆየትም ስለሌለብን መሳ ለመሳ ደግሞ የ format ና የይዘት ጥናቶችን አድርገናል። የሁሉንም ቋንቋ ማለት ነው። ስለዚህ አሁን በዚህ ደረጃ በሙከራ ስርጭት ደረጃ AMN Plus ን ጀምረናል ማለት ነው።
ኤኤምኤን የቻናል ቁጥሩን ማሳደጉ እንዲሁ አይደለም። የቋንቋዎች ዘርፍ ምክትል ዋና ስራ አስፈጻሚው አቶ ብዙ አለም እንደሚናገሩት ከተማዋ የሚመጥናትን ጣቢያ ከመስጠት ባሻገር በሕዝብ ጥያቄ መሰረት ተደራሽነትንም ማስፋት ነው።
አሁን በአፋን ኦሮሞ፣ በትግርኛ፣ በእንግሊዝኛ እያገኘን ያለነውን ተቀባይነት በደንብ በማስፋት አንደኛ ወደ ሌሎች ቋንቋዎች የማስፋፋት፣ ሁለተኛ ደግሞ እነሱኑ የቋንቋ ስርጭቶች ደግሞ የአድማጭ ተመልካቹን ጥያቄ መሰረት በማድረግ ሰፋ ማድረግ ይኖርብናል። አፋን ኦሮሞ 2 ሰዓት ነው፣ ወደ 6 ሰዓት 8 ሰዓት ማደግ ይኖርበታል። ትግረኛ አሁን 1 ሰዓት ነው፣ ወደ 3 4 ሰዓት የስርጭት ጊዜው ማደግ አለበት። እንግሊዘኛ እንደዛ፣ አፋርኛ፣ ሶማለኛ አሁን 30 ደቂቃ ናቸው፣ እነሱ 2 ሰዓት 3 ሰዓት ማደግ ይኖርበታል ማለት ነው። ስለዚህ በተለይ ተጨማሪ ቻናል ካላቸው አቻ ሚዲያዎች ተወዳዳሪ ብቻ ሳይሆን ተመራጭ የሚሆን የቋንቋዎች ቻናል ነው ይዘን የመጣ ነው። አሁን የሙከራ ስርጭት ጀምረናል። ከተወሰኑ ወራት በኋላ ደግሞ እንደዚሁም የ format ዝግጅታችንን ወደ መሬት በማውረድ በይዘት ተጠናክረን መደበኛ ስርጭታችንን የምንጀምር ይሆናል ማለት ነው።
ሀገር እንደ ሀገር መዲናዋ አዲስ አበባ እንደ ዓለም አቀፋዊ መዲናነቷ ለተቀረው ዓለም ቅርብ መሆን ግድ ይላታል። ይህን ማድረግ የሚችለው ደግሞ ዘመኑን የዋጀ መገናኛ ብዙኃን ነው። ኤኤምኤንም ገና ይቀጥላል። በጥረትና ትጋት የመዲናዋን ብሎም የኢትዮጵያን በጎ ገጽታ ለዓለም ያሳያል።
እንግሊዘኛ አለን፣ እሱን ማጠናከር ያስፈልጋል። አረበኛ ደግሞ አሁን በ social media ጀምረናል። አሁን ወደ mainstream ሚዲያው እናመጣዋለን። የእንግሊዘኛ ተናጋሪ ቁጥር፣ የአረበኛ ተናጋሪ ቁጥር በዓለም አቀፍ ደረጃ ይታወቃል። የአፍሪካ ህብረት ዋነኛ ቋንቋዎች የምንላቸው የስራ ቋንቋዎችም አሉና እነሱንም ታሳቢ አድርገን ነው እየሰራን ያለ ነው። ቀጣይ ሌሎች ተጨማሪ የሀገር ውስጥና የውጭ ሀገር የቋንቋ ስርጭቶችን እንዲሁ ጥናት ላይ በመመርኮዝ የምንጀምር ይሆናል ማለት ነው።